እንግዲህ ተመልካቾች ቀጥታ ካርዱን ነክተን ወደ achievement እንገባና ካርዶችን level up ወደ ማድረግ እንሄዳለን። እኔ ብዙ ሙሉ በሙሉም ባይሆን የተወሰኑ ካርዶችን upgrade ለማድረግ ሞክሬያለሁ። ነገር ግን እቺ level 25 የምትለዋ በጣም ስለከበደችኝ እሷን የትኞቹን ካርዶች ብንገዛ ያዋጣል የሚለውን አሳያችኋለሁ። እንግዲህ እዚህ ውስጥ ያሉትን ካርዶችን ሁሉንም ለመግዛት ሞክሬያለሁ። Featured ውስጥ ያሉትን፣ all ውስጥ ያሉትን እንኳን የተወሰኑ ያስቀረሁት አለ። እና አሁን ወደ mine ቀጥታ እንገባና PR and Team ውስጥ ብዙ እስከ 20 level ድረስ level up ያደረግኳቸው ካርዶች አሉ። በብዛት PR and Team ውስጥ ነው እኔ level up ያደረኩት። ለምን ሌሎች ውስጥ ያሉት ትንሽ ዋጋቸው ከፍ ስለሚል እነሱ ይከብዳሉ። PR and Team ውስጥ እንደዚህ እንደምታዩት የተወሰኑት ካርዶች ቢያንስ እስከ level 19 ድረስ level up አድርጌያለሁ። እስቲ አብረን እንመልከት። Market ውስጥ ስንገባ ብዙም እዚህ ጋር level 19 አለ። ብዙም ዋጋቸው በጣም የማይቀመስ ስለሆነ legal ውስጥ እንግዲህ ይኸው መጀመሪያ ላይ KYC የምትለዋ ራሱ አሪፍ ነች። እንግዲህ እንደምታዩት Hamster Kombat website ኣቸው ላይ July ንም የ listing ወሩ July ውስጥ ይሆናል ብሎ ነበር። ነገር ግን ወደ ቀጣይ ወር ወደ August ውስጥ እንዳዘዋወሩት በቅርቡ መግለጻቸው የሚታወቅ ነው። እንግዲህ እንደምታዩት ያለፉት ወራቶችን የሰሩትን ስራዎች እንዳለ tick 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 እያደረጉ እንትን አድርገዋቸዋል። እንግዲህ እንደምታዩት upcoming የሚለው እንትን ውስጥም achievement ላይ tick አድርገዋል። እንግዲህ እነዚህ ቀጣይ ላይ ያሉት እንደ implementing airdrop tasks፣ gaming platform ምናምን የሚሉት ገና tick ይደረጋሉ፣ ገና ይተገበራሉ ማለት ነው። ስለዚህ እኔ እንደምገምተው እስከ 2 ሳምንት ምናምን ሊቆይ ይችላል ማለት ነው list ለመሆን።